Dangarsa Dawro, Dangarsa Dawro, Dangarsa Dawro.
አባት ናቸው። የሀገር ሽማግሌ፣ ጠበቃና የሕግ አማካሪም ናቸው። የኢፌድሪ ጠቅላይ ሚኒስትር የተከበሩ ዶክተር አብይ አህመድን በአባታዊ ፍቅር "ኧረ ተው አንተ ልጅ ተው" በማለት ጥሪ በማድረግ ወደ አካባቢያችን ጠቅላይ ሚኒስትሩ እንዲመጡ ቀዳሚ ምክንያት የሆኑ ሰው ናቸው። አስታራቂ፣ አስተማሪ፣ ብዙ ብዙ የሚባልላቸው፣ መጠሪያቸው ከፊት ጋሼ ተብለው የሚጀምሩ፣ ጨዋታ አዋቂ፣ አንደበተ ርቱዕ፣ ባለ ግርማ ሞገሱ አባታችን ጋሽ በለጠ ባሹ ዛሬ ከኛ ጋር አሉ።
የዚህ ፕሮግራም የክብር ስፖንሰሮች በላይ ፈርኒቸር፣ ቹቹ የህንፃ መሳሪያ መሸጫ፣ ፍሬንድስ ስቴሽነሪ።
አባታችን እንኳን በሰላም መጡ።
እንኳን በሰላም ቆያችሁልኝ።
እንግዲህ እድሜ ሰጥቶት ዛሬ ላይ ደርሰዋል። ብዙ የሚያስተምሩን የህይወት ምስክርነት አሎት። ስለዚህ ስለ እርሶ የግል ህይወት፣ ስለ ስራ ህይወቶ፣ አሁን ስላሉበት ሁኔታ እናወራለን እና ጊዜውን ሰጥተው እዚህ ድረስ ስለመጡ እጅግ በጣም ከልብ እናመሰግናለን።
እኔም አክብራችሁ እዚህ ድረስ ስለጋበዛችሁኝ እጅግ በጣም ደስ ብሎኛል። ስራችሁን እግዚአብሔር እንዲያሳካላችሁ ምኞቴ ነው።
በጣም እናመሰግናለን። እንግዲህ እኔ የተወሰነ ነገር ለማለት ሞክሬያለሁ፣ ግን እስቲ በእርሶ አንደበት ጋሽ በለጠ ማን ናቸው? የት ተወለዱ? የት አደጉ?
እንግዲህ የዛሬው ጋሽ በለጠ 76 ዓመት ወደኋላ ስንሄድ ሕፃን በለጠ ወይ ልጅ በለጠ ከሚባልበት ከመወለዴ ጀምሮ ያለው ታሪኬ ረዥምና ሰፊ ነው። ሁሉን እንነጋገር፣ ሁሉን ልንገራችሁ ብዬ ብል ሰዓት ላይበቃችሁ ስለሚችል ገረፍረፍ አድርጌ ስለመወለዴ ስለ ቤተሰቤ ትንሽ ተናግሬ ወደዚህ አደርሳችኋለሁ ላለሁበት እድሜ። ቀድሞ ኩሎ ኮንታ ነው የሚባለው አሁን ያለንበት ዳውሮ ዞን በቀድሞ ኩሎ ኮንታ አውራጃ ማረቃ ወረዳ ነክር የሚባል መንደር ነው የተወለድኩኝ። 4፣ 5፣ 6 ዓመት በሚሞላኝ ጊዜ ትንሽ አሞኝ ስለነበረ፣ በጣም በተከታታይ አሞኝ ስለነበረ ዘመድ ጋር አዲስ አበባ አባቴ ወስዶኝ እዛ አንድ 4፣ 5 ዓመት ያክል ቆይቼ አማርኛውን እዛው ችዬ ፊደልም እዛ ቆጥሬ ከበደኝና የሰው አካባቢ ምንም ከተማ ቢሆን እንደ እናት አካባቢ እንደ አባት ጓሮ ስለማይሆን ተመልሼ ወደ ሀገር ቤት ተመልሼ መጥቼ ሚያዝያ ዋካ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ይባል የነበረ ትምህርት ቤት ሁለተኛ ክፍል ነው ትምህርቴን የጀመርኩኝ። ሁለተኛ ክፍል የጀመርኩበት አንደኛ አማርኛውን አዲስ አበባ ጥሩ መነጋገር መስማት ችዬ ወጥቻለሁ። ሁለተኛ ቄስ ትምህርት ቤት ማሪ የሚባል ከተማ አለ፣ የተወለድኩበት መንደር አካባቢ። ፊደል መቁጠር ብቻ አማርኛ ቋንቋውን አልችልም፣ ፊደሎቹን አሳምሬ አውቅ ስለነበረ ከአማርኛው ጋር አቀላቅዬ ጥሩ ማንበብ እችል ስለነበረ ሁለተኛ ክፍል ይገባል የሚል አንድ መግቢያ ፈተና እንደ ዘመኑ ባይሆንም አማርኛ በቅልጥፍና መናገር የተረዱ የትምህርት ቤቱ ርዕሰ መምህር አቶ ጥላሁን ወንድም ጸጋ ነው የሚባሉ፣ ነፍሳቸውን ይማረውና አምጥተው ሰጡኛል። ተንኮለኛው ከበደ የሚል ለንባብ የተዘጋጀ መጽሐፍ አንበለበልኩላቸው። አንድ ሁለት ሶስት ገጽ እንደ እቺ ልጅ ሁለተኛ ክፍል ይገባታል በሚል ውሳኔ ሁለተኛ ክፍል ገባው። ያ 56 ዓመተ ምህረት ነው።
1956።
56 ነው። 56 ህዳር ላይ ገባው ትምህርት ቤት። የዚያኔ ሶስት ሰሚስተር ነው ትምህርት ቤት፣ ሰሚስተሮቹ በሶስት ተከፍለው ህዳር ላይ የመጀመሪያው ታህሳስ ጥር ላይ ያበቃል። ቀጥሎ ሚያዝያ ላይ ነው የሚሆነው። ቀጥሎ ሰኔ ላይ ነው የሚሆነው ሶስተኛው። አሁን የመጀመሪያው ሰሚስተር ማለቂያው ላይ ስለገባው ለትምህርት ቤቱ እንግዳ ነኝ። ከመስከረም ጀምሮ ይከታተሉ የነበሩ ልጆች አንደኛ፣ ሁለተኛ፣ ሶስተኛ ሲወጡ ተፈርሞላቸው ወደሚቀጥለው ክፍል ሄዱ። ሶስተኛ እኔ እዛ ቀረውና በአመቱ መጨረሻ አንደኛ ወጣው ሁለተኛ ክፍል። ከሁለት ወደ አራተኛ ተዛወርኩ። ቀጥዬ ወደ ስድስት፣ ቀጥዬ ወደ ስምንት።
Okay፣ ጥሩ ጥሩ ዝላይ የሚባል መርሃ ግብር ነበር። ዝላይ።
አዎ፣ ዝላይ፣ ዝላይ፣ በቃ በዝላይ ጥሩ ጥሩ አስተካከልሽ ልጄ። እና ዶክመንቴ አሁንም ቁልጭ ብሎ ይታያል፣ ተቀምጧል። ከ56 ከ57 እስከ 60 ዓመተ ምህረት ድረስ 4 ዓመት ውስጥ መለስተኛውን አጠናቅቄ ወደ ጅማ ሄድኩ።
ሁለተኛ ደረጃ ትምህርት ቤቴን ጅማ 9ና 10ን እንደተማርኩ መምህራን ማሰልጠኛ ኮርስ ይመጣል። መምህር ማለት በዘመኑ በእኛ አካባቢ እጅግ የተወደደ ስራ፣ የሚከበር መምህር ነው። ሱፍ ከላይ አይለይም፣ ነጭ ሸሚዝ ከክራባት ጋር አይለይም። ያንን መምህር የሚያደርገው ነገር አይተን እንቀና ስለነበረ፣ እግረ መንገድም ስራ ማግኘት ስለነበረ መምህራን ማሰልጠኛ እንድገባ ውድድር ሲመጣ በውድድሩ አልፌ አዲስ አበባ ኮተቤ መምህራን ማሰልጠኛ ተመደብኩ። ያ መቼ ነው? 63 ነው። አዎ፣ እድሜም እየጨመረ ሲሄድ፣ የኢትዮጵያ ፖለቲካ ሁኔታም እንዲሁ እየተጋጋለ ሲሄድ፣ የፊውዳሉን ስርዓት የጃንሆይን መንግስት ተቃውሞ ከግራ ከቀኝ እየበዛ ነው ይሄድ የነበረው። እኛ ልጆች ብንሆንም ቀዳሚዎቹ ሁለተኛ ዓመት ተማሪ፣ ሶስተኛ ዓመት ተማሪ፣ የዩኒቨርሲቲ ተማሪዎች በማበር ጥሩ ቅስቀሳ ያረጉ ስለነበረ እኔም እነሱን ተከትዬ ትንሽ ቅጣት አገኘኝ። 63 ዓመተ ምህረት ላይ ከኮተቤ መምህራን ማሰልጠኛ ተባረርን ለአንድ ዓመት ቅጣት። አንድ ዓመት የትም ትምህርት ቤት እንዳይገቡ፣ ወደ ትምህርት ቤትም እንዳይመለሱ ተብሎ ከአንደኛ ዓመት መምህራን ማሰልጠኛ ኮርስ እንደተቀጣው ድፍን ዓመት እዚህ ደውሮ እናት አባቴ ጋር ቀረብኩ። በሚቀጥለው ዓመት 64 አሁንም ያምጻሉ ተብሎ ኮተቤ የነበርን 750ችን፣ በወቅቱ አምስት መምህራን ማሰልጠኛ ነው ኢትዮጵያ ውስጥ የነበረው። አስመራ ነበረ፣ ሐረርጌ ነበረ፣ ደብረ ብርሃን አለ፣ ጅማ አለ፣ ኮተቤ አዲስ አበባ አለ። በአምስቱም ተበተን። ስንበተን እንደ ድንገት ወደ ጅማ ተመደብኩ። 64 እና 65ን ጅማ መምህራን ማሰልጠኛ ትምህርቴን ተከታትዬ በ66 ተመረቅኩ። ከንጉሱ ነው ሰርቲፊኬት የተሰጠኝ። በኢትዮጵያ ንጉሠ ነገሥት ግዛት ውስጥ ትምህርትና ስነ ጥበብ ሚኒስቴር በገነባው በማንኛውም የኢትዮጵያ አንደኛ ደረጃ ትምህርት ቤት ለማስተማር የሚችል ከሙሉ ክብሩና ዝናው ጋር የተሰጠ ዲፕሎማ ነው የሚለው፣ ዲፕሎማ ነው የሚለው፣ የ2 ዓመት ዲፕሎማ፣ የቀለምና የመምህርነት ሙያ የሰለጠኑበት ዲፕሎማ የሚል ከንጉሱ በተወካያቸው ሁሴን እስማኤል የሚባሉ አሉ፣ የጅማ መምህራን ማሰልጠኛ ዳይሬክተር፣ ከሳቸው እጅ ተቀበልኩ። እጣ ሳወጣ ጋሞጎፋ ደረሰኝ። ለመጀመሪያ ጊዜ ስራ 66 ጀመርኩ። ኮልሜ የሚባል ትምህርት ቤት ነው። ጋሞጎፋ ውስጥ እንግዲህ ሰፊ ነው ግዛቱ። ገርዱላ የሚባል ነው አውራጃው፣ ኮልሜ የሚባል ነው መንደሩ፣ ትምህርት ቤቱን ኮልሜ ነው የሚባለው። እዛ 66 እየሰራው revolution፣ ይሄ አብዮት ተካሄደ። ንጉሱ ላይ አመጽ ተጀመረ። እንግዲህ ወደ ሌላ እንዳይወስደኝ እንጂ አመጹ ከፍተኛ ነው። ልጅነቱ አለ፣ ማርክሲዝም ሌኒኒዝም የሚባል ፍልስፍና አለ። ያንን ደግሞ ከኛ የቀደሙ አስተማሪዎች የሚነግሩ ነገር አለ። ጓደኞቻችን ለውጥ ያስፈልጋል ለኢትዮጵያ፣ ይሄ ያረጀ መንግስት፣ ያረጀ ስርዓት፣ ጨቋኝ መንግስት የሚል ነገር ትምህርት ቤት ነው በነገራችን ላይ የተጠነሰሰው። የመምህራን አመጽ በየቦታው ሆነ። በሚታመጽበት ጊዜ የመጨረሻው የመምህራን ማህበር ነቀምት ላይ 66 ዓመተ ምህረት ጳጉሜ ነው የተካሄደው። ንጉሱን ከዙፋናቸው ለማንሳት ወዲያም ወዲህም ወታደራዊ አገዛዝ ለመመስረት ሲጨናነቁ፣ ሲቁነጠነጡ፣ ፈራ ተባ ሲሉ በነበረ ጊዜ ለመያዝም ላለመያዝም አካቧል ስልጣናቸውን። የኢትዮጵያ መምህራን ማህበር አባል ነኝ። እንግዲህ መምህር ነኝ። መምህር የሆነ የመምህራን ማህበር አባል ነው። ነቀምት ላይ ባደረገ ስብሰባ ጳጉሜ መጨረሻ ቀን ከሚመጣው አዲስ ዓመት 77 ጀምሮ ነው፣ 67 ጀምሮ የኢትዮጵያ መምህራን ማህበር በንጉሱና በዘውዱ አንገዛም የሚል ሙሉ አቋም ይወስድና ህዝባዊ ዲሞክራሲያዊ መንግስት ሊቋቋም ሽግግር ሊደረግ ይገባል የሚል ይወስናል። ይሄ በሬዲዮ ይነገራል። በጣም ፍጹም ድንጋጤ ይሆናል በኢትዮጵያ ምድር በሙሉ። የገዢ መደቦች በጣም ይፍረከረካሉ። የዛን ጊዜ ወታደሩ ያንቃቸው ይዛቸውና ከስልጣናቸው ይውረዱ ብሎ ወደ ክፍለ ጦር ይወስዳቸዋል። ይሄ 66 መጨረሻ ላይ።
ጎፋ የነበሩ ጊዜ።
ገምጎፋ ጋርዱላ አውራጃ ኮልሜ የነበርኩ ጊዜ ነው። አዎ። ከዛ እንግዲህ 66 ነው ያመጹ፣ 67ን እዛው፣ 68ን እዛ እያስተማርንም፣ ማርክሲዝም እያስተማርንም፣ መደበኛ ቀለም ትምህርትንም እያስተማር እስከ 69 መጨረሻ ላይ ጋሞጎፋ ነበርኩ። ከዛ በኋላ እንግዲህ አገልግያለሁ። ወዲህ ቀረብ ማለትን ፈለግኩ።
ጋሞ ጎፋ ሩቅ ነው የዛኔ። አሁን መኪና እንዳለ ወደ ወላይታ አርባ ምንጭ እንደሚባለው አይደለም። ከዚህ ተነስተን ጅማ ተኪዶ ሸዋ ተወጥቶ ወደ ሻሸመኔ ተወርዶ ነው ጋሞ ጎፋ የሚኬደው። ዙሪያ ጥምጥም ነው፣ 5-6 ቀን ይፈጃል። ከዛ ይልቅ ዘመዶቼ ጋር መጠጋቱ ስለሚመች ወደ ከፋ ጠቅላይ ግዛት ዝውውር ጠይቄ መጣሁ። እዚያ ደግሞ እንዲሁ እንደ ቀድሞ ስንታገል በኢትዮጵያ መምህራን ማህበር የከፋ ጠቅላይ ግዛት መምህራን ማህበር ሊቀመንበር ሆኜ ተመረጥኩ። ስድስት አውራጃ አለ የዛኔ የኛ ኩሎ ኮንታ የሚባለው፣ ማጂ አውራጃ፣ ከፋ አውራጃ፣ ጊሚራ የሚባል አውራጃ፣ ሊሙ አውራጃና ጅማ ዙሪያ ጅማ አውራጃ የሚባል የዚያ ሊቀመንበር ሆኜ ተመረጥኩ። ለመምህራን ጥሩ ትግል አረኩኝ። ለእኩልነት ነው። በጣም ይለፋል፣ በጣም ይጥራል። አገር የሚገነባን መንግስት የሚመሰርትን ሁሉ ነገር በእጁ ያለውን መምህር ንጉሱን በአመፅ ጥላቸዋል የሚል ጥላቻ ስላለ ከፍተኛ ጥላቻ ነበረው። እጅ ሳንሰጥ እነሱ ጠመንጃ ይዘው እኛ ባዶ እጃችን ጠመኔና ሰሌዳ ይዘን ብቻ ስንታገል ብዙ ቆየን። ከዛ እንግዲህ እዛው እያለው ነው መሰረተ ትምህርት ዘመቻ በአገር ደረጃ ሲታወጅ የክፍለ ሀገሩ መምህራን ማህበር ሊቀመንበር እንደመሆኔ መጠን በመዋቅሩ የዘመቻው ዋና አስተዳዳሪው የክፍለ ሀገሩ ሊቀመንበር ሲሆኑ እኔ ደግሞ ምክትል ሆኜ ስድስቱን አውራጃዎች ያልደረስኩባቸው ቀበሌዎች የሉም፣ ያልሄድኩባቸው ቦታዎች የለም። በነገሮች ላይ አይሮፕላን የሚገባበት ይሄዳሉ። ከአይሮፕላን በመለስ ደግሞ የሚኬድበትን ቦታ በለጠ ነው የሚፈለገው። ይዛል የኛ ልጆች በነገሮች ላይ ሁሉም የዳውሮ ልጆች ባይሆኑም አብዛኛው የተላከውን ተልኮ የተሰጠውን ግዳጅ የማይፈጽም የለም። በዚህ ጠንካራዎች ነን። እልክም አለብን። እንግዲህ በድሮ ስርዓት እከሌ የዚህ ዘር ነው፣ እከሌ የዚህ መጤ ነው፣ እከሌ የዛ ነው ማለት አለ። የበላይኞቹ ሌሎች ብሔረሰቦች ናቸው። እኛ ደግሞ ጥቂት ብንሆንም ወኔው፣ እኩልነቱ፣ ዲሞክራሲው እንታገል ስለነበረ አሸንፈን ለመገኘት አሸንፈን ወደፊት ለመውጣት ትግል እናደርግ ስለነበረ ጠንክሬ ስለምሰራ መምህራኑ ወደዱኝ። ለደሞዛቸው ነው፣ ለስኬል ጭማሪያቸው ነው፣ ለሞተ አስተማሪ፣ ለጥቃት ለደረሰበት ሁሉ ማህበራችን ይሟሟት ስለነበር ለምሳሌ አንድ መምህር ጅማ ላይ ቢሞት አገሩ ጎጃም ቢሆን አገሩ አድርሼ ነው አስከሬን ነው የምቀብረው ማስቀብረው ማህበሩን አስተባብሬ። ወሊሶ ቢሆን እንደዛ ነው፣ ሐረርጌ ቢሆን እንደዛ ነው። በቃ በዚህ የተነሳ ከአስተማሪ ጋር ያለኝ ፍቅር ፍቅር አይደለም። ብዙውን ጊዜ ይገመግሙኛል፣ ከገዢው መደብ ጋር እታገላለሁ፣ እስቲ በለጠ ንኩት ነው የሚሉ የነበረውና ትግሉም ቆንጆ ነው፣ ፍቅሩም እንደዛው ያንን ያክል ስለነበረ በዚህ እንግዲህ ሰምቻለሁ። ከዛ በኋላ አዲስ መዋቅር ሲዋቀር ከጅማ ማጂ ስራ አስኪያጅ ሆኜ ተሾሜ የማጂ አውራጃ ትምህርት ቤቶች ጽሕፈት ቤት ስራ አስኪያጅ ሆኜ የክፍለ ሀገሩን መምህራን ማህበር ሊቀመንበርነትን ለሌላ አስረክቤ መደበኛ ስራዬ ደግሞ ጅማ የነበርኩ ጊዜ የትምህርት መገናኛ ሱፐርቫይዘር ነኝ የነበረው። አንድ ደረጃ አድጌ ማጂ ሄድኩ። ማጂ እያለሁ ለውጥ መጣ። ለውጥ ማለት አብዮት እንደቀድሞ ሳይሆን እንደገና ማዋቀር፣ ኢትዮጵያን እንደገና ማዋቀር፣ አንድ ቋንቋ ያላቸው ሰዎች በአንድ አካባቢ የሚል፣ ለምሳሌ ወላይታ ከሲዳማ ጋር የነበረውን ወደኛ መልሰዋል። እኛ ከጅማዎች ጋር የነበርነውን ወደ እነሱ መልሰውናል። አንድ አይነት ቋንቋ ተናጋሪዎች ወደ አንድ አካባቢ ይምጡ በሚል የዛን ጊዜ ከማጂ ነው እንግዲህ አውራጃ ገዢ በለጠ ባሹ ተብሎ በፍቅረ ስላሴ ወግደረስ፣ ፍቅረ ስላሴ ወግደረስ የኢሰፓ ማዕከላዊ ኮሚቴ አባልና የፓርቲው ጸሐፊ ናቸው። በሳቸው ፊርማ የኮይሻ አውራጃ አስተዳዳሪ፣ እንግዲህ ይሄ ጥሩ ኩሎ ኮንታ ይባል የነበረው በአዲሱ አደረጃጀት ቀርቶ ሎማ፣ ግናና ማረቃ ወረዳዎች አንድ አውራጃ ሆኖ ኮይሻ፣ ኤላ ከቶጫ አንድ ሶስት አራት ቀበሌዎች ተጨምረው ኤላ አውራጃ፣ ኢሰራ ደግሞ ከቶጫ የተወሰኑ ወረዳዎች ተይዘው ቶጫን ይዞ ኢሰራ ወረዳ ተብሎ ለሶስት ሲከፈል እኔ የኮይሻ አውራጃ አስተዳዳሪ ሆኛለሁ።
እንግዲህ ጋሼ ማለት በጣም ረጅም የህይወት ታሪክ እየነገሩን ነው። እኔም ተመስጬ እየሰማው ነበረ። ይሄ የወጣትነት ውጣ ውረድ ነው አይደለ? ከትምህርት ካጠናቀቁበት ስራ ከተመደቡበት ጊዜ አንስቶ ያለውን እስከ አውራጃ አስተዳዳሪነትና እንደው አንዳንድ ከውጪ የምንሰማቸው ነገሮች አሉ። የአውራጃ አስተዳዳሪ ከሆኑ በኋላ በጣም ፈታኝ ጊዜ እንዳሳለፉ ትልቅ አሻራ ጥለው እንዳለፉ ሌሎች ባልደረቦቻችሁ ወይም ጓደኞቻችሁ ሲያወሩ እንሰማለን እና እስቲ የዶዘሯን ታሪክ ወደ ዳውሮ ያሻገሩበትን እሷን ያጫውቱ።
አዎ፣ ይሄ የዶዘሩ ጉዳይ አንድ ሁለት ስጋት ነበረኝ በውስጤ። እንደሚታወቀው አንቺ አልደረስሽም፣ በዚህ ዘመን ነው የተወለድሽው። ድፍን ዝግ ነው። በጅማ በኩልም በወላይታ በኩልም በዚህ ጎጀብ ያጥራል፣ በዚህ ኦሞ አካሎ ነው ያለው። አይሮፕላኗ በሳምንት ሁለት ጊዜ የምትመጣው ጥቂት ሰዎች ናቸው የሚበሩባት እንጂ የኛ ሕዝብ አይሄድበትም። ድፍን ነው፣ ዝግ ነው። ሕክምና በይ ምን በይ እድል ቀንቶኝ መጀመሪያ አመመኝና አዲስ አበባ አባቴ ወሰደኝ ብዬ ምልሽ እኔ 40 ላይ ተወልጄ እቺ አይሮፕላን ማረፊያዋ አሁን መልስ በቀደም በኋላ እነግርሻለሁ የጠየቅነው ኤርፖርት ዋካ በረራ የጀመረችው 47 ዓመተ ምህረት ነው። እንደኔ አይነቱና ሌሎች ቤተሰቦቻቸው ትንሽ ነፍስ ያላቸው ካልሆኑ በስተቀር ሌላው የዳውሮ ህዝብ ሟች ነው። ህመም መጣ እዚህ መሞት ነው። ምን ሰርግ የለም፣ ምን የለም፣ ምን የለም። ይሄንን በውስጤ አርግዤ እያለው አውራጃ ገዢ ሁን ተብዬ ስመጣ እኔ ሐሙስ ገባው ከማጂ። የክልሉ አሁን ክልል ነው የምትሉት የዛኔ አስተዳደር አካባቢ ነው የምንለው። ከአርባ ምንጭ 11 ባለስልጣኖች ምርጫ ወቅት ስለነበረ በሄሊኮፕተር መጡ። ያው በሄሊኮፕተር እና አይሮፕላን ይዞራል።
ያርፍ ነበር።
ያርፍ ነበር። ለስራ ጉዳይ አይደለም። ተርጫማ መደበኛ DC-3 የምትባል አሁንም አዲስ አበባ ስትሄጂ ጊዜ ካገኘሽ አየር መንገድ ዋናው መስሪያ ቤት ፊት ለፊት ቁጭ ብላለች። ከነ ክንፏ ከነምኗ አርጅታ ተቀብታ እንደ ሙዚየም መልክ ተቀምጣለች። እሷ ነች የምትበራው። እዚህ ሄሊኮፕተር ጋቤሮ ላይ፣ ጋቤሮ የሚባል ከፍታ አለው ዋካ ላይ ትንሽ ሜዳማ ቦታ ዶች ሚስዮኖቹ ሰፈር ሄሊኮፕተሮች ይወርዳሉ። እቺ 16 17 ሰው ምጭነዋ አይሮፕላን ነው የምትባለው DC-3 እዚህ ነው የምታርፈው። አሁን ሰዎቹ የመጡት ለስራ ጉዳይ፣ አሁን ጠቅላይ ሚኒስትራችን ሲመጡ በሄሊኮፕተር ነው። ልክ እንደዛ አይነት የፖሊስ ሄሊኮፕተር አለች የዛኔ፣ በእሷ ነው አንድ 11 የሚሆኑ ባለስልጣኖች መጥተው ጋቤሮ ላይ ሲወርዱ እኔ ሐሙስ ነው የመጣሁኝ። አርብ ውለው እነሱ ሐሙስ። ከነሱ ውስጥ አንድ ሰው ብቻ ነው የማውቀው። በደብዳቤ ነው ና እለፍ በዚህ ተሾሟል ተብዬ መጣሁኝ እንጂ ቢሮ ሄጄም አልተሰጠኝም ወረቀቱ፣ እነሱንም አላውቃቸው። የፓርቲ ዋና ጸሐፊን ግን አውቃቸዋለሁ። ስምዖን ጋሎር የሚባል የወላይታ ተወላጅ ሆነው ኢሉባቦር ይሰሩ የነበረ ጊዜ አዲስ አበባ ስብሰባ አብረን እንሄዳለን። ከኢሉባቦር እሳቸው ሲመጡ ጅማ ተገናኝተን ከአዲስ አበባ ስንመለስም ጅማ፣ ቋንቋችን አንድ ስለሆነ በጣም ያቀርቡኛል። እኔ ልጅ ቢሆንም የዛን ሹመታቸው ከፍ ቢልም በጣም ጥሩ ፍቅር አላቸው ለዳውሮ። ከዛ ጋር አያይዘው እኔን ይወዱኛል። እሳቸውና ሌሎች 10 ባለስልጣኖች ይመጣሉ። አርግዣለሁ ብዬሻለሁ፣ ቂም አለኝ ብዬሻለሁ። በመንገድ ታስረንና ታጥረን ከልጅነት ሳቅ ጀምሮ ሌላው ጋር አትጂ አባቴ ቤት በሚፈርስበት ጊዜ መጀመሪያ የሚያወጣው ለመንገዱ ጉዳይ ያዋጣውን ብር የከፈለበትን ካሪኒ ነው ዶላ ውስጥ አድርጎ ከቤት ቤት የሚቀይረው። እያንዳንዱ ገበሬ ቤት ይሄ መሆኑን አውቃለሁ ከልጅነት ጀምሮ። ግን መንገድ የለም፣ ይሄ በውስጥ ያለ አንድ በይ።
መንገድ የለም።
ሁለተኛ አንድ መኪና 50 ውስጥ 50 አካባቢ ላይ ዶዘር፣ ግሬደር፣ እስካቫተር ለመንገድ ስራ ብቻ የሚያስፈልገውን ማሽነሪ በሙሉ ደነቀ ፋንታ ፊት አውራሪ የሚባለው አውራጃ ገዢ ገዝተው የዚያን ጊዜም ጸብ ስለነበረ የስልጣን መሿኮስ ስለነበረ ጅማ ተቀምጠው ሌሎች መኪናዎቹን ግማሹ ወደ ሊሙ ግማሹ ሲሄድ አንዷ ገልባጭ ጅማ ከተማ ውስጥ ከተማው እያሳደረ ቆሻሻ ጠራጊ ምትጭን አውቃታለሁ። ጅማ እንግዲህ በስራም ብዙ ብዙ ሰርቻለሁ። ከፍተኛ አንድ ሊቀመንበር ነበርኩ። አሁን ያልኩሽ መምህራን ማህበር ሊቀመንበርም ነበርኩ። በትምህርቴም 2 ዓመት ሁለተኛ ደረጃ፣ በመምህራን ማሰልጠኛም 2 ዓመት ጅማ እንደ ሁለተኛ ቤቴ ስለነበረ መኪናውን አውቃታለሁ። መኪናውን ደግሞ የሚነዳው የኮንታ ሰው ነው። የዛኔ ኮንታና እኛ አንድ ነን። ይሄም አለ። ማን ጊዜ አግኝቼ እንዴት ልጠይቅ፣ ማን አቅም ያለው የኛ ሰው ይጠይቅ እያልኩ እኛ ባለ ንብረቶቹ ባለሀብቶቹ እያል ሌላው ነው የሚጠቀመው የሚል ቂም አለ። በዚህ አጋጣሚ ነው ሁሉ የመጣው እዚህ ዳውሮ። አሁን ቅዳሜ ተገናኘን ከሹሞቹ ጋር። ግንቦት ነው የመጡት። አረንጓዴ በአረንጓዴ ነው። ከተርሳ ከተርሳ የሚባል ታውቂያለሽ? ጤዛ ነው ሁሉም። ዝናብ የለም ግን እንትኑ የቋጠረው ይወርዳል ከዛፍ ላይ ያ ያሉ ቅዝቃዜ የጉድ ነው። ካፖርት ምናምን ተጀብኗል። አላ እንዴት አይነት አገር ነው! እንዴት አይነት ሁለቱ ወዲያ ሄደው ሶስቱ ወዲያ ሄደው ከአውሮፕላን እንደወረዱ ምን አይነት ለም አገር ነው ምናምን ነገር ያወራል። አዳምጣለሁ፣ አስተናግዳለሁ፣ አዳምጣለሁ። መጨረሻ ላይ አዎ ለም አገር ነው፣ ግን ጉዱን ላሳያችሁ አልኩ። በእጄ ጎጀብ መነሻውን አሳየኋቸው። ግን በደንብ ይታያል ጎጀብ መነሻው ለገብሮ ላይ አዞርኳቸው። ይሄን እዚህ ጊቤ ከጢሮ አፈታ የሚመጣውን ኦሞ ናዳ ወረዳ ላይ አገናኘው ወጀብንና ጊቤን። ኦሞ ስም ሰጠው። እውነትም ኦሞ ነው የሚሆነው። ከዛ በኋላ አዞርኳቸው ማሎ ድረስ ምናምን ነገር አያቸው አሉ። ገበቴ አይደል? ያው እዛ ገበቴ ውስጥ ነን ያለነው። በህወሓት ተከበን ያለነው። በዚህ በኩል አዞ፣ በዚህ በኩል ጉማሬ እየበላ ነው ይሄ ህዝብ ያለው። ሌሎች አውራጃ አስተዳዳሪዎች በየጊዜው ይሾማሉ። እንደ ዘመቻ ስራ 2 ዓመት ይሰሩና ወደ ሀገራቸው ይሰሩና ወደ ሀገራቸው ይሰሩና ወደ ተሻለ ከተማ። እኔ አሁን ዘሮቼም አካባቢም እዚህ ነው። ዘመቻ ብዬ ወዴት እሄዳለሁ? አዎ።
የመጀመሪያው ተሿሚ ነበር።
የመጀመሪያው የኩሎ ልጅ ዳውሮ ልጅ የመጀመሪያው ሰው ነው። የመጀመሪያው ሰው ነው። የቀረው እንደ ዘመቻ መጥቶ 2-3 ዓመት ሰርቶ መሄድ ነው፣ መሄድ ነው፣ መሄድ ነው። እኔ ወዴት ነው የምሄደው? ሰው ሰርቶ ሰርቶ ወደ ዘመዱ ይጠጋል። እኔ አሁን ዘመዶቼ ጋር ነኝ። እንዲህ አይነት ጭንቅ ውስጥ ያለበት ነው። መንገድ የሚሰሩልኝ ከሆነ ቁጭ ብዬ እሰራላቸዋለሁ። ማሰሩ ከሆነ ከእናንተው ጋር በዚች ሄሊኮፕተር ሄዳለሁ። አሁን ቁርስ ብሉ ብዬ እዛው አንጠልጥዬ ጨዋታዬን ይዤያቸው ወረድኩ።
ምን ነበር ምላሻቸው? የዛኔ ምን አሉ?
ይሄ ነው ያጉረመርማሉ፣ ይገረማሉ። በእኔ ንግግርም ግማሹን ይሰማሉ፣ እውነት መሆኑን ያውቃሉ። ይሄ ዝግ መሆኑ እኮ ይታያል። ሰው አይደለም እናንተ አሁን እንደ ወፍ በሰማይ ነው የመጣችሁ። አንድ ነገር ተፈጠረ ቢባል እቺ ሄሊኮፕተር ተበላሸች ቢባል መሄጃ የላችሁም። በወንዝ እንሂድ እንዳትሉ ይበላችኋል። የዳውሮ ህዝብ ግን እድሜውን ዘላለሙን እንዲህ ነው የኖረው። ይሄ ማንንም እኮ መቀስቀስ ሌላ መጽሐፍ አያስፈልግሽም እኮ፣ ሌላ ዋቢ ማስረጃ አያስቆጥርም እኮ። አየ የመጨረሻው የክልሉ አካባቢ ከፍተኛ ባለስልጣኖች ናቸው የመጡት። እውነቱ ደግሞ ይኸው ግጥምጥም ነው። ፊትም ተናጋሪ አተው ነው እኮ ሰው። እስቲ ለማንኛውም እንዳላሰለቻችሁ ብዬ አውቄ ያቋረጥኩና ወደ ቁርስ ወሰድኩ። ቁርሱ ደግሞ የኛ ሀገር ሰው እንዴት አዘጋጀ መሰለሽ? ማር ከነቂጣው አይተሽ ታውቂያለሽ? ከነቂጣው አዘጋጁልኝ ብዬ አንድ አራት አምስት ቂጣ ጠረጴዛ ላይ በቅጠል አጋደምኩ። የሚያውቁ አሉ፣ የማያውቁ አሉ። ማር ያ መሆኑን ማርን መላስ እንጂ ጠብታ መቅመስ እንጂ እንዲሁ ብቻ ተቆርጦ ተቆርሶ አያውቁም። የሚያውቁ ወላይታ ልጆች ሰብረው እንዲህ ሲሉ ሲንጠባጠብ ያኛው ከታች ይሄ ምንድን ነው? ይሄ የሚፈስበት ሀገር ነው። ይሄ የሚዘንብ እዚህ ደግሞ እርጎ አለ፣ እዛ ደግሞ ጂን አለ። አስመጥቼ ያለው እንግዶች እንደሚመጡ በስልክ ምናምን ነገር ክትፎ ሌላ፣ ኡታው ሌላ፣ የሀገር ባህል ምግብ ሙሉ ተዘጋጅ። ከዛም ከዚህ ይገረማሉ። እንዴት እንደሚጥማቸው ልነግርሽ አልችልም። ቆጮ ይሄ ኢትማ አስፈልጌ ነው ያሰራውኝ። ምንድን ነው ፍርኖ ዱቄት ነው ይላሉ። አይደለም፣ እንሰት ነው፣ ቆጮ ነው ያውቃሉ። ብዬሽ ወላይታዎቹ ግን እንደኛ ያማረ አይደለም። ይሄንን ሁሉ ፈጣሪ ሰጥቶ ይሄ ህዝብ አሁን ያልኳችሁ ውሃ ከቦ ዝግ ላይ ተቀርቅሮ ያለ ህዝብ ነው። ስለዚህ ነገ ተነገ ወዲያ ሳትሉ መንገድ የምንቆፍር ከሆነ አሳድራለሁ፣ ካልሆነ ደግሞ እናንተ ጋር ተይዤ እሄዳለሁ። ምን ብዬ እኔ የማውቀው ህዝብ ነው ችግሩን መከራውን። ቅድም እንደነገርኳችሁ ሌላው አገልግሎ ይመለሳል። አገልግሎ ወዴት ነው የሚሄደው? አእምሯቸው ውስጥ አትመዋል። እስከ ከምርጫው በኋላ እናያለን፣ ግድ የለም ብለው ሄዱ። ምርጫ ሸንጎ ምርጫ ተቃርሞ ነበረ ከፊት ለፊታችን። እሺ ተባባል። መቆሚያ መቀመጫ ከለከልኳቸው። የድልድዩንና የዶዘሩን መሻገር ለጠየቅሽኝ ልመለስ ነው። አቡነ ተክለ ሃይማኖት የሚባሉ ጳጳስ ይሁኑ ካህን ወላይታ እያሳደሩ ዳውሮ ልመርቅ ብሎ በእግራቸው ተሻግረው ወንዝ በወረደ ጊዜ በእግር መሻገሪያ አለ። ዚማው አሩማ ላይ ሲደርሱ ደክሟቸው ይሄ እንዲህ አይነት ጭራና መቆሚያቸውን ዛፍ ስር እንዳስቀመጡ እንቅልፍ ይወስዳቸዋል አሉ። ተረት ነው። ሲነቁ ጭራውም መቆሚያውም የለም። ምን አይነት ሀገር መጣሁ ብሎ ረግሞ ተመለሱ ነው የሚባለው። ከዛ ከዚህማ ዳውሮን ሳይዞሩ የተረገመ ነው የሚል ጥሩ ያልሆነ ሐሳብ አሳደረብኝ ፊትም ቢሆን። ቀጥሎ ንጉሱ ደጃዝማች ወልደ ሰማዕት ትንሿን ድልድይ አሁን ከዶዘር ጋር ዶዘሩ አልሻገርም ብሎ የሞገተኝን ድልድይ ጥለው ከሶዶ እስከ ኦሞ ድረስ መንገድ አስጠርገዋል። ወልደ ሰማዕት ጃንሆይ ለስራ ጉብኝት ወላይታ ሶዶ ወላይታ አውራጃ ሲመጡ ዳውሮ ጋር የሚያገናኘን ድልድይ ሰርቻለሁና መርቁልኝ ብለው ይዟቸው ይመጣሉ ኦሞ። ከእሳቸው ጋር ሁል ጊዜ እንደ ጌጥ ይሁን እንደ ቄንጥ ይሁን ለሌላ ነገር ይሁን አብራ የምትዞር ውሻ አለች። አንዳንድ ሰዎች ድመትን፣ አንዳንድ ሰዎች ውሻን የሚወዱ አሉ። እቺ ውሻ ትወርድና ድልድዩን በእግሯ ተሻግራ ቶሎ ብላ ተመለሰች አሉ ወደ መኪናው።
ጃንሆይ ወዲህ ወደ ኩሎ ግዛት ሳይሻገሩ እዛው ድንበር ላይ እንደሆኑ ተመለሱ ነው የሚባለው።
አፈ ታሪክ ነው አይደል?
ይሄ እውነት ነው። ይሄ definitely እኔ ያለው እዚህ ዋካ ነኝ እኮ። አዎ፣ ታች አልወሙ አልወረድኩም እንጂ ይሄ እርግጥ ነው። ይሄ እርግጥ ነው፣ እርግጥ ነው የምነግርሽ። ተመለሱ። እርግጥ የማይሆነው ምንድነው? የንጉስ ነገር አይነገር ተብሎና ከዚህ ከዘመኑ ሁኔታ ጋር የማይገጥም በመሆኑ እንዴት ይሆናል የሚል ጥያቄው ሲከታል እንጂ እውነት ነው።
ጥያቄ ውስጥ ተመልካቾቻችንን እንዳይከት ብዬ ወቅቱ ሲነገር የነበረ
ሲነገር የነበረው ነው። እኔ በቦታ ነበር ሲነገር ነው። አሁን ቅኔን ልነግርሽ ነው። መጣው እኔ ሶስተኛ ዙር ጳጳሱ ጭራና መቆሚያቸውን ተወስዷል። ንጉሱ ሳይሻገሩ ቀርተዋል። ምን እውነት እርግማኔ አለ ወይ የሚል በውስጤ ስጋት እያለ ዶዘር ይዤ ኦሞ ደረስኩ። ከወላይታ ተረክቤ በል እንሻገር ስለው ድልድዩ ለስሙ ድልድይ ነው እንጂ ጣውላ ነው የተዘረጋበት። ቀጭን ብረት ነው ማዶ ለማዶ ሆኖ ርብራቡ የተጣለው ሳንቃ ነው፣ ጣውላ ነው። አህያና በቅሎ ጭኖ ይሻገርበታል። ሰዎች ይሻገራሉ። ካዞ ተርፏል ለተወሰነ ጊዜ። ነገር ግን ዶዘር የሚያክል እሱ እዛ መሬት ስንድ እዚህ ቤት ይንቀጠቀጣል። ዶዘር ጉልበቱ ከፍተኛ ነው። ያ ሌባው ዘርጴ ይሰበራል በሚል እውነት ነው ደግሞ አልገባም ይላል ሾፌሩ፣ የዶዘሩ ኦፕሬተር አልገባም ሲል አንድ ሰባት ዋናተኛ አሁን አለ ከማል አባፎግ የሚባል ማዘጋጃ ቤት የሚሰራ አጠር ያለ ሰው አለ። ታውቁ እንደሆነ ከማል አባ የዲሳ ሰው ገበሬ ማህበር አመራር ነው የዛን ጊዜ በእኔ አውራጃ። ሰባት ዋናተኞችን አዘጋጅቶ ጥር 10 ነው ቀኑ። ውሃ ከመቼም በላይ የሚወርድበት ነው የሚያንስበት ነው ያ ጊዜ ጥር አምስተኛ ወር። ዶዘሩን ሳይውጥ የሚሻገር ቦታ ፈልጉ ብዬ ሰባት ዋናተኞች ልኬ ሁሉም ጋር ይውጠዋል እንጂ ምንም መሻገር ያለ ዶዘር የለም ብለው መጡ። እዛው ድልድይ ጫፍ ላይ እንደቆመ
ወንዝ ውስጥ ገብቶ እንዲሻገር።
እንዲሻገር፣ አዎ፣ እንትኑ አይችለውም፣ ዶዘሩ ምንድነው ድልድዩ ስለማይችል ገብቶ እንዲሻገር ይውጧል። መዋጥ ማለት ደግሞ በነዳጅ መቀበያው በምኑ በምኑ በሞተሩ ውሃ ይገባል፣ ዶዘር እዛ ይከስራል አይደል? ስለዚህ ግደለኝ እባክህን በዚሁ እንሻገር አልኩ። እንዴት አድርጌ ጓድ በለጠ በዚህ ላይ ይህንን ዶዘር ንዳ ትለኛለህ ይላል። እውነቱን ነው እሱ። እኔ ግን ጨንቆኛል።
ርብራብ ነው።
ርብራብ ነው፣ ጣውላ ነው ርብራቡ፣ ጣውላ ነው ርብራቡ። ያ ያክል ዶዘር እላው ላይ ሲወጣ አይታይሽ። እግዚአብሔር በኃይሉ ነው ተአምር ፈጣሪ። ይሄ ህዝብ እኮ ፈጣሪ ሁል ጊዜ አልተለየውም። እኛ ጠንካሮች አይደለንም እንጂ ሁል ጊዜ ፈጣሪ የሚያግዘን ነገር አለ። አንተ ብርሃኑ፣ አቤት፣ እድሜ ስንት ነው አልኩ። 47 ነው ምናምን ነገር አለኝ። እኔ 45 ነው አልኩ። እንደውም እሱ ትልቅ ነበር ዝቅ አድርጌ። ይሄ ማለት በታዳጊ ሀገር በተለይ በኢትዮጵያ ደረጃ የእኛን እድሜ ጨርሰናል። ትንሽ ጊዜ ነው የሚቀረን። እግዚአብሔር እሱንም ከረዳን ነው። ሕክምና የለም፣ ምንበላው scientific የሆነ ምግብ የለም። እንዲሁ ለነገሩ የምንኖር ነን። ፈረንጆች ናቸው ማታ ዓመት የሚቀመጡትና የሚቆዩት እድሜ እንጂ እኛ እኮ ጨርሰን በሰው እድሜ ነው ያለነው። ስለዚህ ዝም ብለን ነገ እንሞት ተነገ ወዲያ እንሞት ከምንፈራ ከተበላን ይልቅ ይሄ ወንዝ ገብተን ከዶዘሩ ከተበላን ዳውሮ ላይ ዳውሮ ግዛት መንገድ እንሰራለን ብለው ዶዘር ኦፕሬተሩና አውራጃ አስተዳዳሪው ኦሞ በላቸው ከነዶዘሩ ቢባል ዝናው በዓለም ላይ ነው። ለአንተ ዘር ለኔ ዘር በዓለም ላይ ትልቅ ቦታ አለ። ሌላ ምንም መከራከሪያ አላቀረም። ና እንግዳውስ አንተም ከኔ ጋር ትሆናል እሆናለሁ። ገቢና ለወጣ አብረን ቢበላን አብረን እንባል። ይሄ የምሬን እኮ ነው፣ የውስጤ ነው የተናገርኩት። አንድ ሰው ሞቶ አገር ቢቀና ምን አለ? ብዙ ወታደሮች እያለቁ ነው አይደለም? አሁን ህዝብ እየዳነ ያለው በጦርነቱ። አንድ ሰው ሁለት ሰው እኔ እና እሱ ብንሞት ታሪኩ በዚህ ልክ ደግሞ ሌላ ጊዜ መጥተው ተረኛው ያሰራ ይሆናል። አላገባን እዛ ማዶም ሰው አለ፣ እዚህ ማዶም ሰው አለ። ዶዘር መጥቷል ተብሎ ከበሮ ተጠፍሮ አገር ቀልጦ ሁሉ ኮንታ ግዛት ውስጥ መንገድ ሊወጣ በታንክ ተብሎ አገር ነው የተሰለፈው ያለ አዋጅ። እዛ ማለት ገባን። ልክ መሀል ስንደርስ ርብራቡ ጋይሌ ታውቂያለሽ? ጋይሌ ምንድነው? ምን በአማርኛ አለ ጋይሌ ማለት እንዲህ ተጠምዞ እንዲህ ተወርውሮ፣ አዎ፣ በብትር የምንጫወት ድልድዩ ልክ እንደዛ ከዛ ማዶ ጫፍና ከዚህ ማዶ እንደሚገናኝ አይነት ነገር ተለመጠ። እንደ ደጋ ነው ነልሽ አለቀላቸው ብሎ ማዶና ማዶ ያሉ ሰዎች ኡኡ ብሎ አይናቸውን ይዘው ተደፍቷል።
የዚህ ፕሮግራም የክብር ስፖንሰሮች በላይ ፈርኒቸር፣ ቹቹ የህንፃ መሳሪያ መሸጫ፣ ፍሬንድስ ስቴሽነሪ፣